በስተመጨረሻም እንግዲህ ዳኒ ህልሙ እውን ሆኖለት ሩታን ወደ ቤቱ ይዟት ይሄዷል ማለት ነው። ሩታም እንግዲህ በጣም ስለ አብርሽ የሚያስጠላ የሚያስጠላ ነገር ነው የተናገረችው ማለት ነው። ከመላእክነት ወደ ሰይጣንነት ተቀይሮብኛል፣ ምን እንደሆነ አላውቅም። ስለዚህ እዚህ ቤት የምቀመጥበት ምንም አይነት ምክንያት የለኝም በማለት እንግዲህ ዳኒ በሰጣት ሀሳብ ተስማምታ ወደ ቤቱ ተከትላው ሻንጣዋን ይዛ ሄዳለች ማለት ነው። ዳኒ አብርሽ ደግሞ የት እንዳለ አይታወቅም፣ ጠፍቷል ከጽጌ ጋር ማለት ነው። እንግዲህ ምን እየተካሄደ እንደሆነ ያው የምታዩት ነገር ነው ማለት ነው። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ እንኳን ወደ አስቱቲዩብ በሰላም መጣችሁልኝ። ስለመጣችሁ ከልብ አመሰግናለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ዳኒንና ሩታን ነው ማለት ነው። ከዚህ ጀርባ ያለው ሰው ማን ነው ማለት ይሄ ፍቅር ለአመታት ማለት ይቻላል አንድ ቀን ለእሷ አመታት ነበረ ለሩታ ይህን ፍቅር እዚህ ለማድረስ፣ የአብርሽ ፍቅረኛ ለመሆን፣ የአብርሽ ሚስት ነኝ ብላ ለማውራት አንድ ቀኗ አንድ ሰዓቷ እንደ አመታት ነበር የምትቆጠረው። ምክንያቱም ብዙ ዋጋ ከፍላለች። ቤተሰብ አልፈቀደላትም፣ ጓደኛ አልፈቀደላትም። እንዲሁም ደግሞ ተመልካች ራሱ social media ው ራሱ ተጽዕኖ ፈጥሮባታል። በጣም ብዙ ድንጋይ ነበር ሲወረወርባት የነበረውና እየደማች እየደማች እንኳን በቃ ቁስሏን ቻል አድርጋ ነው ይህን ፍቅር የገነባችውና ለዚህ ፍቅር ከአብርሽ በላይ ሩታን የለፋችበት ከመጀመሪያ ጀምሮ እስከ አሁን ድረስ ማለት ነው። ግን ዛሬ ላይ እየሰራች ያለችው ስህተት በጣም የሚያስጠላና በጣም በቃ የወረደ ነገር ነው። እውነት ለመናገር እሷን መሳደብም መጥፎ ነገርም መናገር አልፈልግም። አሁን እኔ ስለ ዳኒ፣ ስለ ሜሪ፣ ስለ ጽጌ በጣም መጥፎ ናቸው፣ ጥሩ አይደሉም ብዬ ስለ እነሱ ያን ያህል ሀሳብ መስጠት አልፈልግም። በእርግጥ በጣም በቃ ማለት በሰው ትዳር የሚገባ፣ በሰው ፍቅር የሚገባ፣ ሰው ሲዋደድ፣ ሲከባበር፣ ሲፈቃቀር፣ አንድ ላይ ሲሆን የማይፈልግ፣ እነሱን ለመለየት እነሱን የሆነ ነገር ለማድረግ የሚሞክር ሰው እኔ ከሰይጣን ለይቼ አላየውም። በቃ ማለት እንደዛ የሚሆን ሰው በጣም ነው የሚያስጠላው። በፈጣሪም ዘንድ በጣም በቃ ጥሩ ያልሆነ ነገር ነው እና ስለ እነሱ አሁን ማውራት አልፈልግም። ለምን መሰላችሁ? ማለት ዳኒን መለመን እፈልጋለሁ ተው ለማለት ማለት ነው። አብርሽና ሩታ የራሳቸውን ፍቅር፣ የራሳቸውን ቤት፣ የራሳቸውን ጓዳ፣ የራሳቸውን ኑሮ፣ የራሳቸውን ህይወት ከማንም ሰው ማነጻጸር፣ ከማንም ሰው ጋር ማወዳደር፣ ማንንም ሰው ሶስተኛ አራተኛ ወገን ማስገባት አልነበረባቸውም ሲጀመር ማለት ነው። ጽጌና ዳኒ አንድ ብለው ወደ አብርሽና ሩታ በቃ ህይወት ከመጡ ጀምሮ ምንም አይነት ሰላም የላቸውም። የሆነ ጊዜ ሰላም ፈጠርን፣ ሰላም ሆንን፣ ተታረቅን፣ ደህና ነን፣ በቃ ከዚህ በኋላ ቃል ገብተው ነበር። ተመልካች በጣም ኧረ ኡኡ እስኪል በቃ ማለት በእነሱ ሰው ታመመ በቃ እስከ ጥግ ድረስ በእነሱ ምክንያት እነሱ ሲጣሉ፣ እነሱ ሲያለቅሱ ከእነሱ እኩል የሚያለቅስ፣ የሚታመመው፣ ስራ የሚቀር፣ ከስራ የሚባረር፣ በተለይ የማዳም ቅመሞች በጣም በቃ አስከፊ ሁኔታ ላይ ደርሰው ነበር። እና ህዝብ ጮሆባቸው ምንድን ነው የምታስተላልፉት? እናንተ የምንከታተላችሁ የምንወዳችሁ እኮ ጥሩ ነገር ታመጣላችሁ ብለን ነው። Social media ውን ለምን ለመልካም ነገር አትጠቀሙም ተብሎ ሁሉም ሰው ኦ አለ። በቃ ጮሆባቸው ቃል ገቡ። ዳኒም ቃል ገባ፣ ጽጌም ቃል ገባች፣ ሩታም ቃል ገባች፣ ዳኒም አብርሽም እንደዛውና ከዚህ በኋላ ለተመልካች የማይመጥን ነገር፣ እኛንም የሚያዋርድ ነገር፣ እኛንም የሚያጣላ ነገር፣ የሚያጋጨን ነገር፣ ብቻ ለ social media የማይመጥን ነገር ምንም አይነት ቪዲዮ አንሰራም ብለው ቃል ገብተው ምለው ተገዝተው ከዚህ በኋላ በ prank ቪዲዮ ነው የምንመጣው፣ ጥሩ ጓደኝነታችን፣ ጥሩ family ነታችንን፣ ጥሩ ነገሮችን፣ ጥሩ በቃ ቪዲዮዎችን ይዘን እንመጣለን ብለው ቃል ገብተው ነበር። ግን ለ2 ሳምንት አይሞላም፣ ለ2 ሳምንት ጊዜ አይሞላም። በቃ ደስታቸው አሁን አብረን ተታረቀን፣ አብረን ሰራን፣ እንደዚህ ሆነ እንደዚህ ሆነን ካሉ 2 ሳምንት አይሞላም። ድጋሚ ደግሞ ይህንን ነገር ይዘው መጡና አንደኛ ነገር ከእናንተ ምንድን ነው የምንማረው? አንድ ስለ እናንተ የሚያስቡ ሰዎች፣ የሚጨነቁ ሰዎች፣ ከልባቸው የሚወዷችሁ ሰዎች ይህንን አይነት ቪዲዮ ስትሰሩ ይህንን አይነት ቪዲዮ ማለት በይው አሁን ለኢትዮጵያ ሕዝብ አሁን ምንድን ነው የሚጠቅመው ነገር ማለት እንዴት ነው? ጓደኛ ይሆናሉ። ከዛ ጓደኛው የጓደኛዋን ባል ይዛ ትሄዳለች። ጓደኛው የጓደኛውን ሚስት ደግሞ ይዞ ይሄዳል። እየሆነ አሁን ይሄ ነገር ምንድን ነው? አንዷ ደግሞ በትዳር ጣልቃ ገብታ በቃ ቤታቸውን ፍልስልሱን በቃ ታወጣዋለች። የሜሪ ደግሞ በጣም ይገርማል። በጣም የሚያሳፍር ነገር ነውና የሩታ በጣም የገረመኝን ነገር ልንገራችሁ። እንዴት ነው ከመቼ ጀምሮ ነው አብርሽን ከመላእክነት ወደ ሰይጣንነት ተቀየረ ያለችው? ይሄ ልጅ እንደውም እሱ ይሻላል። የምሬ ነው የምላችሁ። ማለት ሲጀመርም መጀመሪያውንም ፍልስልሱንም እንኩትኩትኩት የማያደርገችው እሷ ነች። መጀመሪያውንም ለምንድን ነው ካላችሁኝ እሷ ነው የጀመረችው። ዳኒን መስማት አልነበረባትም። ያን ሁሉ ወሬ እየሰማች እንኳን ያን ሁሉ ነገር እያደረገች አብርሽን እንደ ሰይጣን በቃ በጣም ነው የምጠላ፣ በጣም ነው የምታስጠላኝ፣ በጣም ነው የቀፈፍከኝ ብላ ከፊት ለፊቱ ከሰው ፊት አዋርዳው ሰድባው ሄዳ አብርሽ ያን ያህል አልተጨነቀም። ያን ያህል ያስጨነቀው ነገር የለም። የእውነቴን ነው የምላችሁ። በዛ ልክ አንቋሽሻው እንደ በቃ ማለት የምትወደው አቅፋው የምታድረው ወንድ፣ የምትወደው የትዳር አጋር ይሆናል፣ ነገ አብሮኝ ይኖራል፣ አብሮኝ በቃ ያለ ሰው ነው፣ በህይወቴ በጣም ብዙ ዋጋ የከፈልኩለት ሰው ነው፣ እሱም ዋጋ ሊከፍልልኝ የተዘጋጀ ብዙ ዋጋ የከፈለልኝ ወንድ ነው ብላ አብራው የምታድረው አብራው ያለችው ሴት በዚህ ልክ የሆነ ያልሆነ ነገር ተናግራው በጣም ቅስሙን ሰብረው ነው የሄደችው። ግን አብርሽን አይታችሁታል። ሁለት ሶስት ጊዜ ነው ቪዲዮ ሰርቷል። ግን ምንም እንዳልሆነ ምንም እንዳልተፈጠረ ነው አድርጎ social media ላይ የመጣው። ለራሱ ብቻ አስቦ ሳይሆን ሰው የሚያየውን ሰው የሚከታተለውን ሰውም የሆነ respect ያደርጋል። የሆነ ማለት ተጎድቷል እኮ፣ የሆነ ነገር እኮ ተሰምቶታል፣ ከፍቶታል። በጣም በቃ ያልሆነ ነገር ተፈጥሯል። ግን ያንን ነገር ማንጸባረቅ አልፈለግም። ሚዲያ ላይ በቃ ስለዛም በደንብ ማውራት አልፈለግም። ሜሪን በጣም በቃ አስጠንቅቋት፣ ይሄን ነገር ካላቆምሽ እኔ የማደርገውን ነገር አደርጋለሁ ብሏል። ግን ሩታ በዚህ ልክ ጭራሽ ዳኒን ቤት ድረስ ደውላ ና ውሰደኝ ብላው ቤቷን ጥላ እንግዲህ ቀስ ብላ እሷ አያዋጡሽም። ሲጀመረው ሩታ እመኚኝ፣ ማንም ሰው እናትሽም አባትሽም በዚህ ሰዓት ከአብርሽ ጋር ተለያይ የሚልሽ ሰው ካለ አንቺን ሊያጠፉሽ፣ አንቺን በቃ ዝቅ ሊያደርጉሽ፣ አንቺን በቃ ህይወትሽን ሊያመሰቃቀሉት እንጂ ሊጠቅሙሽ አይደለም። ዳኒ ከአንድ ቀን ከሁለት ቀን በላይ አብሮሽ አይዘልቅም። ሲጀመር ሀሳቡም እቅዱም ህልሙም ይሄ ነበር፣ ተሳካለት። እና እንዴት ነው አሁን ጽጌና አብርሽስ እንደውም ቪዲዮ ሰርተው ነበረ። እውነት ለመናገር እኔ የአብርሽን የዋህነት ነው ያየሁትኝ። በእርግጥ ጥፋት የለበትም አልልም እሱ ጋር፣ ለምን ትዳር ባለትዳር ሆኖ ሁኔታው በጣም ያስጠላል። ለዛ ብሎም ሊሆን ይችላል የሄደውም፣ ለምን እንደሄደ አይታወቅም። ቡታጅራ ግን ይሄንን ማወቅ የነበረብሽ አንቺ ነሽ፣ መጠየቅ የነበረብሽ አንቺ ነሽ። እንደው ካስፈለገም እንኳን ቡታጅራ ድረስ ሄደሽ ጥፋቴ ምንድን ነው፣ ለምንድነው ጥላኝ የሄድከው ብለሽ ወይም ደግሞ ለምንድነው እንደዚህ የተፈጠረው ብለሽ ጥያቄውን ያለውን እውነታ ማወቅ ስትችይ ጭራሽ ቤትሽን ትዳርሽን ለስንት ጊዜ የገነባሽውን ፍቅር ብትንትኑን ጥለሽ ባዶ ቤት ጥለሽለት ነው ሻንጣሽን ይዘሽ ዳኒ ጋር ሄድሽውና ዳኒ ነገ ምን ሊያደርግ እንደሚችል አይታወቅም። እሱ የእሱ ሴራ፣ የእሱ ተንኮል፣ የእሱ ክፋት ያልገባሽ ነገር ለምን እንደሆነ አላውቅም። እና ማንም ሰው ከሱ ተለይ፣ ከምትወጁ ሰው ተለይ፣ ከሚወድሽ ሰው ተለያይ የሚልሽ ሰው በጣም ምቀኛና በጣም የሚያስጠላ፣ ለራሱ ህይወት የሚያመቻች ያንቺን ህይወት ምስቅልቅሉን ለማውጣት እየተዘጋጀ ሰው እንደሆነ ለምን እንዳልገባሽ አላውቅም። እና እነሱ አያዋጡሽም ባጭሩ። አሁንም ወደ ቤትሽ ተመለሺ። አብርሽን በጣም አስከፍተሽዋል፣ አስቀይመሽዋል። እሱም እንደዛው አስቀይሞሻል፣ አስከፍቶሻል። ባለትዳር ሆኖ እዛ ጽጌነሽ ተከትለው ሄደችው በነገራችን ላይ እንጂ እሱ ነይም አላላት። ስትመጣ ራሱ መጥቻለሁ ብላ ስትነግረው በጣም ነው የደነገጠው። ምንም ጥፋት የለበትም እሱም ጽጌ በመሄዷ ማለት ነው። አብረሽኝ አብረኝ ደር እንኳን ስትለው አልፈልግም ነው ያላት። እኔ ሌላ ሰው ልካለው እንጂ በጭራሽ አብሬ አላድርም በጭራሽ ነው ያለው። ምንም ሊፈጠርም ላይፈጠርም ይችላል፣ ግን እኔ ከአንቺ ጋር ማደር አልፈልግም። በቃ የምትፈልጊ ከሆነ ከፈራሽ፣ ከደነገጥሽ፣ ምናምን ነገር ካልተመቸሽ ሰው ልክልሻለሁ ነው ያላት። እና በዚህ ልክ ነው ለሩታ ሲጀመር ይጨነቅል ምን አጣው ብሎ ነው። አሁን መጀመሪያ አንቺ ራሱ confidence ሽ ራሱ ለምንድን ነው የወረደው? ማለት ከኔ ምን አጥቶ ይሄዳል ብለሽ ታስቢያለሽ? ካንቺ ያለ የሌለ ነገር ከጽጌ ምን ኑሮ ሊሄድ ይችላል? ይሄ እኮ የተሳሳተ አመለካከት ነው። ለራስሽ ራሱ የሰጠሽው ግምት፣ የራሱ የሰጠሽው ቦታ በጣም የሚያስጠላ ነገር ነው። አይሆንም። በቃ ሩታ ወደ ራስሽ ተመለሺ። እነሱ እንደፈለጉ መሆን ይችላሉ። ሲጀመር ሜሪ ዋና ዋና target ቷ ለዳኒ እያገዘች አንቺን ከሱ ጋር ላይታ የማይሆን ነገር የማይሆን ህይወት ውስጥ ማለት ለማናችሁም አትጠቅምም። ሲጀመር ሜሪ እንኳን አይደለም ላንቺ ማለት ነው ለዳኒ ራሱ አትጠቅመውም። እጠቅመዋለሁ ምን ፍቅረኛዬ ነው ምናምናም ለምትለው ራሱ አይጠቅማትም። ምንም አትጠቅመውም ሲጀመር። እና የመጣችበት ምክንያት ብትንትናችሁን ለማውጣት ነው በቃ። እና እባካችሁ ሲጀመር ዳኒና ጽጌ በሩቁ በቃ hi hi ሰላም ነው እንዴና እንደነሽ በቃ። ከዛ ውጪ አሁንም ወደ ህይወታችሁ ተመልሰው የሚመጡ ከሆነ እግዚአብሔርን ሰው መጣ ማለት ነገር መጣ ነው። የምሬ ነው የምላችሁ። ብቻችሁን ይሻላችሁ ነበር። የነበራችሁን ሰላም አስቡት። ከዚህ በፊት የነበራችሁን ህይወት፣ የነበራችሁን ፍቅር፣ የነበራችሁን መተሳሰብ፣ የነበራችሁን አንድነት አስቡት። አሁን ላይ ግን እነሱ ከመጡ በኋላ በተለይ ደግሞ ሜሪ ከመጣች በኋላ ደግሞ የባሰ በቃ የወረደ ነገር ነው እየተፈጠረ ያለውና ብቻ እኔ አላውቅም። በጣም የሚያስጠላ ነገር ነው። እኔ አብርሽ ዳኒ በቃ አዎ ሩታ አሳዘነችኝ፣ በዚህ ልክ ጥሏት ሄዶ እንደዚህ እንደዚህ እና ታዲያ እሷ ካሳዘነች ከእሷ ምንም ነገር ካልፈለክ አብርሽን ተቆጥተ ጓደኛዬ ነው ብላል አይደለም? ተቆጥተ ና ወደ ቤት ተመለስ። እንዴት ነው ትዳርህን ትተ ቤትህን ትተ ቡታጅራ ድረስ የሄድክበት ምክንያት ምንድን ነው ብለህ ደውለህ አታዋራውም? እንደው መሄድ ካለብህ ሁላ እዛ ሄደህ ያለው ነገር እንደዚህ እንደዚህ ነው ብለህ አትጠይቀውም? የእነሱን ደስታ ብትፈልግ፣ የእነሱን አብሮነት ብትፈልግ ማለት ነው። እንዲለያዩ ነው ያልሆነ የሆነውን ነገር በቃ አንተ ተወዳጅ ልትመስል፣ አንተ በቃ ጥሩ ሰው እንድትመስል፣ ጥሩ ልቦና፣ ጥሩ አስተሳሰብ ያለው ሰው ለመምሰል በቃ እያደረክ ያለው ነገር በሚያሳዝን ነገር በቃ ለሩታ ያሰብክ ያዘንክ መስለህ የሆነ የባሰ እሳት እየቆሰቆሳችሁ፣ ቤንዚን እያርከፈከፋችሁ ፍቅራቸውን ብትንትኑን እያወጣችሁ የምትገኙትና እንደው በፈጣሪ ስም እኔ ልለምን ዳኒ፣ ይሄ ነገር ነገ ይኸውልህ በህይወት ላይ ላንተም ነገ ህይወት ይኖራል፣ ነገ ፍቅረኛ ትይዛለህ። ለአንተም በጣም የከፋና በጣም አደገኛ ነገር ነው የሚያጋጥም። ምክንያቱም ሰው የዘራውን ነው የሚያጭደው። አንተ በቆሎ ዘርተ፣ ጨው ዘርተ መቼስ በቆሎ አትጠብቅም አይደል? ልክ እንደዛ ነው አንተም እያደረክ ያለው ነገር በጣም የሚያስጠላ ነገር ነው። በሰው ትዳር፣ በሰው ፍቅር ለስንት ጊዜ ለፍተው ገንብተው ያመጡትን ፍቅር፣ እዚህ ላይ የደረሱትን ፍቅር አንተ በቀላሉ እንደዚህ ለማበታተን ለማበጣበጥ የምትሞክረው በቃ በጣም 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 የሚያስጠላ ነገር ነው። በጣም ነው የሚያስጠላው። እና እባክህ ዳኒ ወደ ራስህ ተመለስ። አብርሽና ሩታ ደግሞ እባካችሁ እናንተም ራሳችሁን እዩ፣ በቃ ፈትሹ ራሳችሁን፣ ወደ ራሳችሁ ተመለሱ። ምክንያቱም ማንም ሶስተኛ ሰው ጣልቃ እንደው ችግር እንኳን ቢኖር ራሳችሁ ሁለታችሁ የምትነጋገሩት ነገር ነው እንጂ ሶስተኛ አራተኛ ወገን ባስገባችሁ ቁጥር አያችሁ ነገሩ ችግሩ እንዴት እየሰፋ እንደሄደ። ስለዚህ ለወደፊትም ይህንን ነገር አውቃችሁ ተምራችሁበት ወደ ራሳችሁ ተመልሳችሁ የራሳችሁን ህይወት ብትኖሩ እንደኔ ደስ ይለኛል። ለዛሬ የነበረን ቪዲዮ እንግዲህ ይህንን ይመስላል። እንግዲህ የምችለውን በምችለው አቅም ሀሳብ አስተያየት ሰጥቻለሁኝ። ብርድ ላይ ነው በነገራችን ላይ ቁጭ ብዬ ይህንን ቪዲዮ record እያረኩ ያለሁትኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የነ አብርሽና የሩታ ህይወት ግን በጣም ያሳዝነኛል፣ በጣም ይገርመኛል። ማለት ያ ሁሉ ዋጋ ተከፍሎበት እዚህ ላይ በቃ እንደዚህ ብትንትኑ ሲወጣ፣ እንደዚህ የማይደረግ ነገር ሲያደርጉ ሳይ፣ ለተመልካች የማይመጥን ነገር ሲ post ቱ ሳይ ራሱ በጣም ያመኛል። በቃ በጣም ነው የምናደደው። በተለይ ደግሞ ሌላ ሰው ሶስተኛ አራተኛ ወገን ሰው ገብቶባቸው ሳይ በጣም እናደዳለሁ። እና እኔ እንጃ ልቦናቸውን ይመልስላቸው ነው የምለው። ወደ ራሳቸው እንዲመለሱ፣ ራሳቸውን እንዲያዩ፣ ራሳቸውን እንዲጠይቁ፣ እንዲፈትሹ ነው የምለው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ብታዩ ብርዱ በጣም እያንቀጠቀጠኝ ነው የሰራሁላችሁ ይህንን ቪዲዮ። በሌላ ጊዜ በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛ ሰላም ቆዩልኝ። Bye bye። Like share ማድረጋችሁን እንዳትረሱ። Subscribe ደግሞ 20,000 ያስገቡኝ። በጣም ትንሽ ነው የቀረኝ እውነት ለመናገር እና ደስ ብሎ ደስታዬን ላክብር ማለት ነው። እና ጥምቀትም እየደረሰ ነው። ለጥምቀትም እንግዲህ አሪፍ ፕሮግራም ይዤላችሁ ቀርባለሁ በራሴ ቪዲዮ ማለት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Bye bye።